ያለ እረፍት ነበር የምሰራው ማለት ነው። እውነት ለመናገር አረብ ሀገር ላይ የምትሰሩ እህቶቼ ያለ እረፍት የምትሰሩ ነገር ከሆነ ከባድ ነው። በቃ የሆነ እነሱ ቤት እንጂ የትም ቦታ ስራ እንደሌለ ወይም ደግሞ ከነሱ ቤት ወጥታችሁ ሌላ ቦታ እንደማትገቡ አድርገው ነው የሚስሏችሁ ማለት ነው። እኔ እረፍት ስወጣ በ5 ወር፣ በ6 ወር፣ በ4 ወር ነበረ የምወጣው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። ዛሬ እንግዲህ ከብዙ መጥፋት በኋላ መጥቻለሁ ማለት ነው። ያው ትንሽ ቆየት ብያለሁ ከዩቲዩብ ሰፈር ከጠፋው ማለት ነው። አንድ 15 ቀን ሆኖኛል። እንግዲህ አሁን መጥቻለሁ ማለት ነው። ኢንሻአላህ ከዚህ በኋላ አልጠፋም፣ እሰራለሁ ብዬ አስባለሁ ከአላህ ጋር ማለት ነው። እና ብዙዎቻችሁ ደግሞ ቀለም ምን ሆነሽ ነው የጠፋሽው ብላችሁ የጠየቃችሁኝ ያላችሁ እጅግ በጣም አድርጌ ከልብ አመሰግናለሁ ጓደኞቼ። የእውነት ለመናገር ከምጠብቃቸው ይልቅ የማልጠብቃችሁ ልጆች የት ነው የጠፋሽው ቀለም ምን ሆነሽ ነው ብላችሁ የጠየቃችሁኝ ያላችሁ በጣም ነው የማመሰግነው። እህት ወንድሞቼ አላህ ያክብርልኝ። አለሁ መጥቻለሁ። በሰላም ነው የጠፋሁት፣ ምንም አልሆንኩም፣ አለሁ አልጠፋም ኢንሻአላህ ከዚህ በኋላ ማለት ነው። እውነት ለመናገር አንዳንድ ጊዜ ከ social media ስትጠፉ ማለት ነው ወዳጄ ነው ብላችሁ የቅርቤ ነው ብላችሁ የምታስቡ ሰው የት ጠፋሽ ምን ሆነሽ ነው ብሎ ሳይጠይቃችሁ ሲቀር ደግሞ የማታስቡት ሰው ደግሞ በ social media ብቻ የሚያውቃችሁ ሰው ምን ሆነሽ ነው የጠፋሽው ብሎ ሲጠይቃችሁ እውነት በቃ የሆነ የሚያነሳሳችሁ ነገር አለ ብዬ ነው የማስበው ማለት ነው። ለራሴ ያነሳስቶኛል። አሁን እንደውም የእነሱ እንደዚህ አይነት ጥያቄ በመጠየቃቸው ነው ቪዲዮ ለመስራት የተገደድኩት ማለት ነው። እና ጓደኞቼ በጣም ነው የማመሰግነው። አላህ ያክብርልኝ፣ ክበሩልኝ። ምን ሆነሽ ነው ቀለም ባባዬ ምን ሆኖ ነው የጠፋሽው? ታመሽ ነው ባባ ታሞ ነው ብላችሁ ጠይቃችሁኛል። አልሐምዱሊላ ባባዬም አልታመመም፣ እኔ ምንም አልሆንኩኝም፣ ደህና ነኝ አልሐምዱሊላ። እና የጠፋሁት ያው ሰሞኑ ያው በሆነ ነገር አልሰራሁኝም። እውነት ለመናገር ለሳምንት ደብሮኝ ነበረ፣ በዛኛው ሳምንት ማለት ነው። እንኳን አይደለም ዩቲዩብ ለመስራት እኔ እንጃ ብቻ normally ስራ መስራት ሁሉ አስጠልቶኝ ተስፋዬን ቆርጬ ነበር ማለት ነው። ከዛ በኋላ ደግሞ ባላሰብኩት መንገድ ያው ካሰሪ ትንሽ ተጨቃጨቅን እና ስራ ትቼ ወደ ቤት መጥቻለሁ ማለት ነው። እና ከሸቃልነት ወደ ማዳምነት ገብቻለሁ እና ለዛ ነው የጠፋሁት። ቤት ላይ ስትሆኑ ደግሞ net አይመቻችሁም። ለዛ ነው የጠፋሁት ውዶችዬ። ምንም አልሆንኩኝም፣ እኔ ሰላም ነኝ። ጓደኞቼ አላህ ያክብርልኝ። ምን ሆነሽ ያላላችሁኝ ነው ይህ መልስ የምመልስላችሁ ማለት ነው። እና በዚህ ምክንያት ነው የጠፋሁት። ስራ ስለሌለኝ ቤት ላይ ስለሆንኩኝ net ስለሌለኝ ነው የጠፋሁት። ያው በሆነ ሰዓት እገባለሁ። ብገባም ያው ይህን ያክል ቪዲዮ የምለቅበት እንትን አይደለም። በራሴ ሳይሆን በባለቤቴ net እገባለሁ። አንዳንድ ነገሮች ዞር ዞር እያልኩኝ አያለው ማለት ነው። ግን እኔ ቪዲዮ ለመስራት ብዙም አልተነሳሳሁም ማለት ነው። ከዚህ በኋላ ኢንሻአላህ አልጠፋም፣ ቪዲዮ ሰራለሁ ወይም live ም እገባለሁ ብዬ አስባለሁ ከአላህ ጋር። እና ቤት ስለሆንኩኝ ነው የጠፋሁት። የትም አልሄድኩኝም፣ ምንም አልሆንኩኝም። ባባዬም ደህና ነው አልሐምዱሊላህ፣ ፏ ብሏል ማለት ነው። እኔም በጣም ደህና ነኝ። ላሰባችሁልኝ፣ አክብራችሁ ለጠየቃችሁኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ክበሩልኝ ጓደኞቼ። እኔ በዚህ ሁኔታ ነው ያለሁት ማለት ነው። ምንም አልሆንኩም፣ እንዳትጨናነቁ። ባባዬንም እኔንም በጣም ደህና ነን ማለት ነው። እና በ net ነው የጠፋሁት።
ከማዳም ስራ ወደ ቤቴ ስለመጣሁኝ ለዛ ነው የጠፋሁት። ያው ማዳም ቤት ስትሆኑ net ይመቻችኋል። የትኛውንም ነገር መስራት ትችላላችሁ ማለት ነው። ቤት ስትሆኑ ግን በራሳችሁ net ሞልታችሁ live መጠቀም ወይም ደግሞ ቪዲዮ መስራት ብዙም አትነቃቁም ማለት ነው። ኢንሻአላህ ከዚህ በኋላ አልጠፋም፣ እመጣለሁ። Net ሞልቼ መስራት እጀምራለሁ ማለት ነው። እና ይሄ ነው ያለው። ያው እዛ ቤት ለብዙ ጊዜ አይታችሁኛል ማለት ነው። ጠዋሌ ነበረ የምሰራበት፣ ለረጅም ጊዜ ሰርቼበታለሁ። አንዳንዴ ደግሞ ያው አረቦች ሲያነሳባቸው አህያዎች አይደሉም ችግር አለባቸው ሲያነሳባቸው ማለት ነው። እኔ ለረጅም ጊዜ ሰርቻለሁ። መልካሞች ናቸው እነሱ፣ ለእኔ መልካም ናቸው ብሎ ማሰብ ከባድ ነው። በጣም ይከብዳሉ እነሱ ማለት ነው። የሆነ ባላሰባችሁት ጊዜ የሆነ ነገር እንትን ይልባችኋል ማለት ነው። እኔ ደግሞ እንደምታውቁት ያው እዛ ቤት ያለ እረፍት ነበር የምሰራው ማለት ነው። እውነት ለመናገር አረብ ሀገር ላይ የምትሰሩ እህቶቼ ያለ እረፍት የምትሰሩ ነገር ከሆነ ከባድ ነው። በቃ የሆነ እነሱ ቤት እንጂ የትም ቦታ ስራ እንደሌለ ወይም ደግሞ ከነሱ ቤት ወጥታችሁ ሌላ ቦታ እንደማትገቡ አድርገው ነው የሚስሏችሁ ማለት ነው። እኔ እረፍት ስወጣ በ5 ወር፣ በ6 ወር፣ በ4 ወር ነበረ የምወጣው ማለት ነው። እሷ ጋር ከገባሁኝ ማለት እዚች ሴትዮ ከገባሁኝ 5 አመት ጨርሼ ወደ 6 አመት ልገባ ነው ማለት ነው። እና ይሄን ያክል አመት በሙሉ እሷ ቤት ላይ እኔ በየወሩ ወይም በ2 ወር እረፍት ወጥቼ አላቅም። በ4 ወርና በ5 ወር ነው ያስለመድኳት ማለት ነው። እኔ ለራሴ ስል ነው፣ ለእሷም ብዬ ሳይሆን ለራሴ በቃ እረፍት ለመውጣት ስላልፈለግኩኝ እዛው ሰርቼ ለ4 ወር ለ5 ወር ሰርቼ እረፍት ወጣለሁ ማለት ነው። 4 ቀን 5 ቀን ቆይቼ ደግሞ ተመልሼ እሄዳለሁ። ታዲያ እንደዚህ ስሰራባት በቃ ማለት የሆነ እንዴት ነው መድረሻ ቢስ የሚያደርጓችሁ ጊዜ አለ አይደለም? በቃ ቦታ እንደሌላችሁ፣ በቃ ቤት እንደሌላችሁ አይነት ምናምን አድርገው ይስሏችኋል ማለት ነው። እኔ እንደዛ ማለት እንደዛ እንትን ስትል ባህሪዋ ስትቀያየር እኔም አልተመቸኝም እና በቃ እቺ ሴትዮ እረፍት እየወጣሁኝ ማስተካከል አለብኝ ብዬ ማን አለብኝ ብዬ እረፍት ወጥቻለሁ ማለት ነው። ከወጣ በኋላ ግን ያው ያለመግባባት ተፈጥሮ በስልክ ነው እንጂ እዛ ሆኜ አይደለም። በስልክ ያለመግባባት ተፈጥሮ ቤት ላይ ነኝ ያለሁት ማለት ነው። ኢንሻአላህ ተመልሼ ወደ እሷን ከሄድኩ ሄጃለሁ፣ ካልሄድኩኝም ሌላ ስራ ፈልጌ እገባለሁ ማለት ነው። እስከዛ ድረስ ደግሞ በራሴ net ኢንሻአላህ ከአላህ ጋር እንገናኛለን ማለት ነው። ያለው ይሄ ነው። ሌላ ምንም ተፈጥሮ አይደለም የጠፋሁት ማለት ነው። እና ኢንሻአላህ በቃ በአሁን ሰዓት በዚህን ሰዓት ማዳም ነኝ ማለት ነው። በዚህ አጋጣሚ ከሸቃልነት ወደ ማዳምነት እንኳን ተሸጋገርሽ ቀለሟ እያላችሁ ዱአ አድርጉልኝ። እንዴ ምን ነው ሁልጊዜ የማዳም ሸቃላ፣ ሁልጊዜ የማዳም ሸቃላ። አንዳንድ ጊዜ እኛም ራሱ ማዳምነት ያምረናል አይደለ እንዴ? እኔ አምሮኛል በቃ። ስለዚህ ማዳም መሆን አምሮኛል። በዚህን ሰዓት ማዳም ሆኛለሁ ቤቴ ላይ ማለት ነው። እና አልሐምዱሊላህ እኛ ቤታችን ላይ ልክ እንደነሱ ማዳም መሆናችንን አንዳንድ ጊዜ ይዘነጉታል። በእርግጥም እኛ ስደት ነው የመጣ ነው፣ ለስራ ነው የመጣ ነው። ስራችን መዘንጋት የለብንም፣ በአግባቡ መስራት አለብን። እኔ ግን ያው ምንም አይነት ነገር እንትን አልነበረብኝም። ግን ብቻ ረጅም ጊዜ ስትሰሩባቸው ችግር አለባቸው እዚህ ሀገር ላይ ማለት ነው። እውነት ለመናገር ለረጅም ጊዜ እነሱ ጋር ቁጭ ብላችሁ በተለይ በተለይ ደግሞ ያለ እረፍት ያለ ኢጃዛ እነሱ ጋር የምትሰሩ ነገር ከሆነ ነቀል ያደርጋችኋል ማለት ነው። እና አልሐምዱሊላህ ክፉ ብቻ አትስሩ፣ በሰው ላይ ክፉ አትስሩ። ሀይር ነገር አስቡ፣ መልካም ነገር ስሩላቸው። በመጥፎ ነገር ካሰቧችሁ ደግሞ ወይም ደግሞ ያልሆነ ነገር ካሰቡ የራሳቸው ጉዳይ ነው፣ ያው የራሳቸው ነው ማለት ነው። እኔ በሰላም ነው የተለያየ ነው። ቤቴ ከመጣሁ በኋላ ነው ያው ትመልሻለሽ አትመልሽ ምናምን ብላ ስትጠይቀኝ በእንደዛ አንዳንድ ነገሮች ስናገራት ብዋለች ማለት ነው። ከዛ በኋላ የራስሽ ጉዳይ ነው፣ እኔም ስራ ፈልጌ መግባት እችላለሁ፣ ልክ እንዳንቺ ቤት ሌላም ቦታ አለ ብዬ በዚህ ቤቴ ተቀምጫለሁ ማለት ነው። ኢንሻአላህ እንግዲህ በዚህ አጋጣሚ ስራ ካላችሁ ከልጅ ጋር አምጡልኝ እላችኋለሁ ጓደኞቼ። ከሌላችሁ ዱአ አድርጉልኝ፣ አላህ ይወፍቅሽ ብላችሁ ዱአ አድርጉልኝ እላችኋለሁ። ሰላማችሁ አላህ ያብዛልኝ እና እስኪ share እያደረጋችሁ አበረታቱኝ ባካችሁ። ከዚህ በኋላ እንግዲህ ከባድ ነው።
ቤት ላይ ሆናችሁ በራሳችሁ net group መከታተል ይከብዳል እና በራሳችሁ ነው መጣር ያለባችሁ ማለት ነው። እና share እያደረጋችሁ አበረታቱኝ እላችኋለሁ ከአላህ ጋር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ አላህ ያብዛልኝ። ላላ ብዬ ውድድ ነው ማድረጋችሁ። ሰላም ሁኑ bye።